መንፈስ ቅዱስ ተልእኮ በአማኞች ሕይወት ውስጥ የሚለውን ሀሳብ ስንዳስስ የተለያዩ ነገሮችን እየነካካን እየወጣን እየገባን ያለ ነው። ስለዚህ ዛሬም እዛ ውስጥ ሆኜ ነው የምናገረው። Still ርዕሳችንን የመንፈስ ቅዱስ ተልእኮ በአማኝ ሕይወት ውስጥ የሚለውን የምትይዙት ኢያሱ መጽሐፍ ምዕራፍ 1 ከቁጥር 1 ጀምሮ፣ እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይሁን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ አይደለም የሚለው? Okay። ስለዚህ ባለፈው ትዝ ይላችኋል፣ ሁሉ ሁሉ ብዬ አላሰመርኳችሁ አደለ? ስለዚህ የመጀመሪያው ሁሉ የቱ ጋ ነው? የእግራችሁ ጫማ የሚረግጠውን ሁሉ ምን ብያችኋለሁ? እሰጣችኋለሁ ነው የሚለው። ሰጥቻችኋለሁ። ከዛ እንደገና ደግሞ ቁጥር 5 ጀምረን እናንብበው። በሕይወትህ እድሜ ሁሉ ማንም አይቋቋምህም አይደለም የሚለው? እሺ፣ ሁለተኛውን ሁሉ አገኘ ነው። የትኛው? በሕይወትህ በእድሜህ ሁሉ አይደለም የሚለው? ማንም ምንም አይልህም፣ አይቋቋምህም። ከዛስ ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ለአባቶቻችሁ ሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ የሚል ሶስተኛው ሁሉ አገኘን አይደል? የመጀመሪያው ሁሉ ምንድን ነው? የጫማችሁ የሚረግጠውን ቦታ ሁሉ። ሁለተኛውስ? በሕይወትህ እድሜ ሁሉ። ሶስተኛው ባሪያ ሙሴ ያዘዘህን አደለ ሁሉ አድርገው። ከዛስ በምትሄድበትም ሁሉ የሚል አለ አደለ? ቅድም ምን የሚል ነው የመጀመሪያ ሁሉ? የጫማችሁ የእግራችሁ ምን ጫማ ማለት ክሌም የምታደርጉት ደርሳችሁበት የኛ ነው የምትሉት ሁሉ የማን ነው አለ? የእናንተ ነው። ከዛ ሁለተኛው ሁሉ ምንድን ነው? በሕይወትህ እድሜ ሁሉ ማንም፣ ስለዚህ እሱ ደግሞ ስኬት ነው። ሶስተኛውስ ያዘዝኩህን ሁሉ ለድልህ ለስኬትህ ምኑን በመጠበቅ ነው? ሁሉ ለነሱ ህግ ነው። ለኔና ለእናንተ ግን ያንን ህግ አይደለም። አሁን እግዚአብሔር ከኛ የሚጠብቀው በክርስቶስ የተሰራልንን ፍጹም ስራ ነው። አሜን። ለብሉይ ኪዳን ሰዎች የሙሴ ህግ ነው መተዳደሪያቸው፣ ለእኛ ደግሞ የክርስቶስ ጸጋ ነው። አሜን። ስለዚህ በዚህ ጸጋ ውስጥ ራሳችንን ካስቀመጥን በእድሜያችን ሁሉ ማንም አይቋቋመንም። የኛ የሆነውን ሁሉ ምን እንለዋለን? እንወስደዋለን። ከዛ ደግሞ አራተኛው ሁሉ ምንድን ነው ተባባለ? በምትሄድበት ሁሉ። ይኸውላችሁ የእግርህ ጫማ የደረሰበት ሁሉ የተባለው ምኑ ነው? ቦታው ነው። ይሄኛውስ በምትሄድበት ሁሉ እንዲከናወንልህ አይደል የሚለው? ስለዚህ አካሄድ ነው። እየሰማችሁ ነው። ያኛው ስፍራ ነው። ይሄኛው ደግሞ ምንድን ነው? አካሄድ ነው። ስለዚህ ሌላኛው አራተኛው ሁሉ አካሄድህ ሁሉ ምን እንዲልልህ እንዲከናወንልህ ወደ ቀኝም ወደ ግራም አትበል አይደል የሚለው? ከየት ነው ወደ ቀኝም ወደ ግራም አትበል የተባለው? ከሙሴ። ስለዚህ በምትሄድበት ቦታ አካሄድህ የቀና እንዲሆንልህ የሙሴን ሕግ ወደ ቀኝም ወደ ግራም አማራጭ ሳትፈልግ ምን በለው? ጠብቀው። ለኢያሱ እሱ ነው። ለእኛስ የኢየሱስ ክርስቶስን ፍጹም ስራ ተግባብተናል። ወደ ቀኝም ወደ ግራም አማራጭ ሳንል እንድንከተለው የተባለው የማንን ስራ ነው? የክርስቶስ ኢየሱስ ስራ ነው። በሌላ አነጋገር ለመንፈሴም ለነፍሴም ለስጋዬም ለነገሮቼ ሁሉ የክርስቶስ ፍጹም ስራ፣ የክርስቶስ ኢየሱስ በመስቀል ላይና በሞቱ በትንሳኤው የሰራው ስራ ለሁለንተናዬ አቅርቦታለሁ። ስለዚህ ምን ብላችሁ እንድታስቡ ፈልጋለሁ። ለስጋዬ ፈውስ መስቀሉ ላይ አለ። ለነፍሴ ደህንነት መስቀሉ ላይ አለ። ለመንፈሴ እርግጠኝና ማደግ መስቀሉ ላይ አለ። ኢየሱስ የሰራው ስራ ብቻውን ነው በቂ። አሜን። ስለዚህ የአዲሱ ኪዳን አማኝ የሚታዘዘው ትእዛዝ በምትሄድበት መንገድ ሁሉ ምን እንዲልልህ፣ አንዴ ሰርቶልህ ሌላ ጊዜ እምቢ እንዳይልህ ማለት እኮ ነው። አብራችሁ ናችሁ።
በምትሄድበት ሁሉ ምን እንዲሆንልህ? በሌላ አነጋገር ስራ ገብተህ ስራ ከገባ በኋላ ደሞዝ እንዳትከለከል እንደማለት ነው። መንገድ ሁሉ successful እንዲሆን ምን አድርግ? አይሰማም። ለኢያሱ ምንድን ነው የተባለው? ወደ ቀኝና ወደ ግራ አትበል። እኔና እናንተስ ከክርስቶስ ስራ ውጪ ምንም አይነት ምንጭም መከታም አንፈልግም። አሜን። ምንም ነገራችን የሚሳካው በጥረታችን ሳይሆን በሰራው ስራ ነው። አሁን ተመልሰን እንድንገባ የምፈልግበት ቦታ ስላለኝ ነው። ስለዚህ አራተኛው ሁሉ መከናወንህ ያለው እንዲህ ይላል፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም ምን በለው አስበው፣ የዚያን ጊዜ መንገድህ ይቀናልሃል አይደል የሚለው? ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ተብሏል። ይሄ አሁን ለኢያሱ ነው። ወደ እኔና ወደ እናንተ ስናመጣው ከክርስቶስ ኢየሱስ ፍጹም ስራ ውጪ ለስኬታችን የተሰጠን መንገድ የለንም። አሜን። ስለዚህ አንድ ሰው በህይወቱ መከናወን ከፈለገ መመልከት ያለበት የት ነው ነው reference point ኡ። ለኢያሱ ማን ነበር አልኩኝ? ታስታውሳላችሁ? ሙሴና ሕጉ ነው። ለእኔና ለእናንተስ? ኢየሱስ ክርስቶስ። ስለዚህ personally እያንዳንዱ ሰው የህይወቱን የትኛውን ጉዳይ ማጋጠም ያለበት ከማን ጋ ነው? ከክርስቶስ ኢየሱስ። አሁን ከክርስቶስ ጋር እናጋጥመው ስንል ደግሞ ምን እያልን እንደሆነም እንመለከታለን። አሁን ይሄ ሁሉ positive ነው። አይታችሁት እንደሆነ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል አይደል የተባለው? ከዛ በኋላ ግን ያ ይሆናል የተባለው ነገር ለመሆኑ እግዚአብሔር ወዴት እንደወሰዳቸው የሆነ ሀሳብ ላሳያችሁና ከኛ ጋር አብረን እናያይዘዋለን። አሁንም ግለጹትና አንድ ገጽ የምታነቡትን መጽሐፍ፣ ይሄ የኢያሱን መጽሐፍ ምዕራፍ 4 ቁጥር 19። አሁን እንዲያያዝላችሁ ስናነበው አያይዘን ማንበብ ስላለብን፣ ህዝቡ ከዮርዳኖስ ከወጡ በኋላ፣ ማለት የዮርዳኖስ ወንዝን ከተሻገሩ በኋላ የተጻፈ ጽሑፍ ነው። ከላይ ቁጥሩን ወደ ላይ ስታነቡ የካህናቱም እግር ከዮርዳኖስ በወጣ ጊዜ ዮርዳኖስ እንደ ቀድሞ መፍሰስ ጀመረ ይላል። አሁን እንድትከታተሉኝ እፈልጋለሁ። ጂኦግራፊውን አይታችሁት የማታውቁ ንግግሩ ላይገባችሁ ስለሚችል እንደዚህ እንድታስቡ እፈልጋለሁ። የእስራኤል ልጆች፣ ይሄንን መድረክ ዮርዳኖስ አድርጋችሁ ውሰዱት። ይሄንን እንትን ይቅርታ፣ ምስባክ ዮርዳኖስ ቢሆን የእስራኤል ልጆች እዚህ ጋር ናቸው። ዮርዳኖስ ይሄ ነው። ከዛ በኋላ ምንድን ነው ያለው? ኢያሪኮ ነው። ስለዚህ ካርታው ውስጣችሁ ይግባ። የምታነቡት ጽሁፍ ኢያሪኮ ከመሄዳቸው በፊት ማን አለ? ስለዚህ እነሱ ከዚህ ነው የሚሻገሩት። ወዴት? ወደ ኢያሪኮ። ስለዚህ ዮርዳኖስ ከደረቀ በኋላ ህዝቡ ሲሻገሩ፣ ተሻግረው ከጨረሱ በኋላ ዮርዳኖስ ተመልሶ መፍሰስ ሲጀምር እነሱና ማን ናቸው ያሉት? አሁን ዮርዳኖስ የቱ ጋ ነው? ከኋላ ነው። አሁን ተመልከቱ። ልክ ያን ጊዜ ምን ይላል? ህዝቡም በስንተኛው ቀን? በመጀመሪያው ወር፣ ከዛስ በ10ኛው ቀን ዮርዳኖስ ወጡ አይደለም የሚለው? በኢያሪኮም ዳርቻ በምስራቅ በኩል በጌልጌላ። አሁን important የሆኑ ስሞች ነው የሚሰጣችሁ። ከምን ወጡ? ከዛ የት ሄዱ? ጌልጌላ ላይ ምን አሉ? ሰፈሩ። በማ ፊት ለፊት? ስለዚህ ጌልጌላና ኢያሪኮ ፊት ለፊት የሚተያዩ ቦታዎች ናቸው። የሰፈሩት የት ነው? እሱ ይያዝልኝ። ከየት ከወጡ በኋላ? በጣም ጥሩ። በስንተኛው ጊዜ? አሁን በደንብ ይሁ። በመጀመሪያው ወር በ10ኛው ቀን። ምክንያት አለኛ። በመጀመሪያው ወር በ10ኛው ቀን ምን ሆኑ ነው የሚለው? ከዮርዳኖስ ተሻግረው በጌልጌላ ሰፈሩ አይደለም የሚለው? በጣም ጥሩ። የመጀመሪያው ወር ምንድን ነው? መስከረም አይደለም። አያችሁ፣ አሁን ላመጣችሁ እፈልጋለሁ። የመጀመሪያው ወር መስከረም ለኢትዮጵያኖች ነው። ለእስራኤላውያኖች መስከረም አይደለም የመጀመሪያ ወር። የመጀመሪያ ወር አቢብ የሚባል ወር ነው። አቢብ ወር ደግሞ በዘጸአት መጽሐፍ ምዕራፍ 11 ላይ ሙሴ ዛሬ ከግብፅ ሕዝቤን ይዤ እወጣለሁና ይህ ወር የመጀመሪያ ወራችሁ ይሁን ብሎ እግዚአብሔር ራሱ ነው ወሩን የመረጠው። ተመልከቱ፣ እስራኤላውያኖች ከግብፅ የወጡት በስንተኛው ወር ነው?
በመጀመሪያ ወር፣ በምን ወር ስሙ? አቢብ። በአቢብ ወር በስንተኛው ቀን እንደወጡ ልንገራችሁ። በ14ተኛው ቀን ነው የወጡት። ከየት የወጡት? እሺ፣ ስለዚህ ከግብፅ በመጀመሪያው ቀን፣ በመጀመሪያው ወር ይቅርታ፣ በ14ተኛው ቀን ፋሲካ አደረጉና በሚቀጥለው ቀን በ15ኛው ቀን ምን አሉ? ወጡ። በምን ወር? አቢብ ወር። በስንተኛው ቀን? በ15ኛው ቀን ግብፅን ለቀው ወጡ። ፋሲካ መቼ ያደረጉ? በ14ተኛው ቀን። አሁን እንድትሰሙ ፈልጋለሁ። ከ40 ዓመት በኋላ እነ ኢያሱ ደግሞ በመጀመሪያው ወር በስንተኛው ቀን? በ10ኛው ቀን ምን አደረጉ? ዮርዳኖስን ተሻገሩና የት ሰፈሩ? ጌልጌላ ሰፈሩ። አሁን አንድ ጥቅስ ወስጄ ላስነብባችሁና ምን ለማለት እንደፈለገ መንፈስ ቅዱስ እዚህ ጋር ላያይዝላችሁ። ይህን ክፍል ሳታጠፉ ዘጸአት መጽሐፍ ላይ ተመለሱና ምዕራፍ 12 ቁጥር 1 ምን ይላል? እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው፣ ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱ የመጀመሪያ ወር ይሁናችሁ። የቱ ወር? አቢብ የተባለው ወር አደለ? እሺ፣ ለእስራኤልም ልጆች ሁሉ ምን በሉ? ከዛስ በሏቸውም በዚህ ወር በስንተኛው ቀን? ቆይ ቆይ ቆይ፣ በስንተኛው ቀን? በስንተኛው ቀን? በ10ኛው ቀን ምን ይደረግ? ሰው ሁሉ የአባቱን ቤት አንድ ጠቦት ለአንድ ቤተሰብ ምን ይበል? አንድ ጠቦት ይውሰድ። በስንተኛው ቀን? በ10ኛው ቀን ምን ያድርግ? ለአንድ ቤተሰብ አንድ ጠቦት ምን ይበል? ይለይ። ከኔ ጋር ናቸው። በስንተኛው ቀን? በስንተኛው ወር? እነ ኢያሱ በስንተኛው ወር ተሻገሩ? በስንተኛው ቀን? ከስንት ዓመት በኋላ? እግዚአብሔር ምንም ነገር በፕላን ነው የሚሰራው። ከፕሮግራሙ ውጪ ድንገት የሚመጣ ነገር፣ ድንገት ቅባት አይመጣም፣ ታስቦ ነው የሚመጣው። ድንገት ክብር አይመጣም፣ በፕሮግራም ነው የሚመጣው። እየሰማችሁኝ? አሁን እንድትሰሙ ፈልጋለሁ። ከዛ በኋላ ቀጥላችሁ ስታነቡ ምን ይላል መሰላችሁ? ጠቦቱ ይውሰድ ካለ በኋላ ቁጥር 6ን አንብቡልኝ። በዚህ ወር እስከ 14ተኛው ቀን ድረስ ምን በሉት? እሺ ስሙ። በስንተኛው ቀን ይለይ በጉ? እሺ፣ ከዛ እስከ ስንት ቀን ጠብቁት ተባለ? እሺ፣ 10ኛ ቀን በጉ ተለየ አደለ? 11ኛውን፣ 12ኛውን፣ 13ኛው ቀን ድረስ ከዛ ምን በሉት? ጠብቁት። በ14ተኛው ቀን ምን በሉት? Hello፣ ሲመሽ እረዱት። በስንተኛው ቀን? Wonderful። ከኔ ጋር ናቸው። በስንተኛው ቀን? በስንተኛው ቀን ይለዩት? ከዛ ስንት ቀን ይጠብቁ? እስከ 14ተኛው። በ14ተኛው ቀን መቼ ይታረድ? ሲመሽ ይታረድ አደለ? ከዛ በኋላ ሲመሽ ምን በሉት አለ? እረዱት አደለ ያለው። ይሄ ደግሞ የሚታረደው ነገር ከደሙ ምን በሉ? ውሰዱና ምን በሉ? የሚበሉበትን ቤት ምን በሉት? ቀቡት። ከዛስ በኋላ በጉንም በእሳት የተጠበሰውን ምን በሉት? ስጋውን ሁሉ ምን በሉት? በዛው ሌሊት ምን በሉ? ብሉት። አሁን ተመልከቱ፣ በስንተኛው ቀን? በ10ኛው ቀን ምን ይባል? በጉ ይለይ። ከዛ ስንት ቀን ይጠበቅ? እስከ 14ተኛው ቀን ምሽት ላይ ምን ይባል? ከዛ ደሙ ምን ይደረግ? ከዛም ስጋው ምን ይባል? አሁን ተመልከቱ። ስለዚህ 10ኛ ቀን ይለያል፣ 14ተኛ ቀን ላይ ይታረዳል፣ ከዛ ደሙ ይቀባል፣ ከዛ ይበላል አደለ? ይሄ ነገር ፋሲካ ነው አላቸው። መውጫችሁ ነው፣ ስኬታችሁ ነው፣ ክብራችሁ ነው። ከኔ ጋር ናችሁ? Okay፣ አሁን ልመልሳችሁ። ከየት እንደመጣ ገባችሁ አይደል? አሁን ኢያሱ ጋር ገብታችሁ ስታነቡ purposely እግዚአብሔር ከ40 ዓመት በኋላ ራሱን ነው ያስደገማቸው። የሚገርማችሁ ከሙሴ ዘመን ጀምሮ እስከዚህ አሁን እስከምናነበው ክፍል ድረስ፣ ከግብፅ ከወጡበት ጊዜ ጀምሮ እስከዚህኛው ኢያሱ መጽሐፍ ምዕራፍ 4 ድረስ የእስራኤል ልጆች መንገደኞች ስለነበሩ ፋሲካ አድርገው አያውቁም። ስንት ዓመት?
40 ዓመት በየዓመቱ ሊያደርጉት የነበረውን ፋሲካ ሳያደርጉ ነው የቆዩት። ስለዚህ አሁን እግዚአብሔር እንዲህ አለ፣ ከግብፅ መውጣታችሁ በፋሲካ ከሆነ መውረሳችሁም በፋሲካ ነው። እየሰማችሁ ነው? ከጨለማ ክልል ከጨለማ ባርነት መውጣታችን በደሙ ከሆነ ስኬታችንም ደሙ ነው። ከኔ ጋር ናችሁ? በደንብ እንድትሰሙኝ እፈልጋለሁ። ከኃጢአት ባርነት፣ ከዲያብሎስ ባርነት፣ ከእርግማን ባርነት መውጣታችንና አዲስ ፍጥረት መሆናችን፣ ዳግም መወለዳችን ደሙ ከሆነ ያመጣልን በህይወት ዘመናችን ስኬታችንም ደሙ ነው። ስለዚህ የሆነ አያችሁ፣ ግን በመሃል ምን ሆነባቸው ነው የሚለው፣ የምድረ በዳው መንገድ አታከታቸውና ፋሲካን ማሰብ ተው፣ ፋሲካን ማድረግ ተው። ዛሬም እኮ ክርስትናችን ላይ የሚያጋጥመን ይሄ ነው። የዳንበት ያ የመስቀል ስራ፣ የዳንበት ያ ደም በመንገድ ላይ በምናደርገው ጉዞ ይጠፋብንና ነገሮቻችንን ከደሙ ጋር ማገናኘት እናቆማለን። ዛሬ እነግራችኋለሁ፣ ተሐድሶ የሚጀምረው ወደ ደሙ በመመለስ ነው። ወደ ታረደው በግ፣ ወደ ክርስቶስ ስራ ስንመለስ ነው ውርሳችን ያለው። ተመልከቱ፣ የተስፋ ቃል የላቸውም እነ ኢያሱ? አላቸው። ሰጥቻቸዋለሁ አላሉ? ብሏቸዋል። ያላቸው ሁሉ እንዳላቸው ሆነው የሚኖራቸውን ነገር መውረስና መውሰድ የሚጀምሩት ግን ፋሲካ ካረጉ። አብራችሁ ናችሁ? እሺ፣ ኢያሱ ጋር ተመለሱ። ኢያሱ መጽሐፍ ምዕራፍ 4 ላይ ቁጥር 11 19 ላይ አስነብቤያችኋለሁ፣ ደግማችሁ አንብቡት። ህዝቡም ሁሉ በመጀመሪያው ወር በስንተኛው ቀን? አሃ፣ አሁን ተመልከቱ። ህዝቡ ሁሉ አሁን በመጀመሪያው ወር በ10ኛው ቀን ከምን ወጡ ነው የሚለው? ከዮርዳኖስ ሲወጡ ግን እዚህ ጋር የተጻፈው ወጡ ነው የሚለው። እንደ ሙሴ ሕግ ግን አብረው ምን ሊለዩ ነው? ጠቦት። እየሰማችሁ ነው? ጠቦት ሊለዩ ነው። ስለዚህ ልክ ዮርዳኖስን እንደተሻገሩ የሚቀጥለው ፕሮግራማቸው ምንድን ነው? ለዚህ በዓል የሚሆን ምን ጠቦት ምን ማለት አለባቸው? መለየት አለባቸው። ስለዚህ ህዝብ ሁሉ ለእያንዳንዱ ቤት ምን እየለየ ነው? ነውር የሌለበት ጠቦት አይደለ እንዴ? አሁን ተመልከቱ፣ የት ሆኖ ነው ያደረገው ይሄን? ጌልጌላ። ምዕራፍ 5 ቁጥር 10 አንብቡ። ዘልዬ ነው የምወስዳችሁ፣ ከዛ እንመለሳለን። የእስራኤልም ልጆች በጌልጌላ ሰፈሩ። ከወሩም በ14ኛው ቀን በመሸ ጊዜ በኢያሪኮ ሜዳ ምን አረጉ? ፋሲካ አደረጉ። ከኔ ጋር ናችሁ? ስንት ቀን? 10ኛው ቀን ላይ ከዮርዳኖስ ሲወጡ ምንን ይዘው ለዩ? ጠቦትን። በስንተኛው ቀን አረዱት? በ14ኛው። አሁን ተመልከቱ፣ የት ነው ቦታው? ጌልጌላ ነው። የመጀመሪያው ቦታ የት ነው? የ40 ዓመቱ ግብፅ ነው። አሁን ግን የት ነው? አሁን ተመልከቱ፣ መንፈስ ቅዱስ ምን ሊለን እንደፈለገ በደንብ አስተውሉ። ድሮ የወጣችሁበት ደም፣ ድሮ የወጣችሁበት የፋሲካ በግ ነው የዛሬ ውርሳችሁን የሚያረጋግጠው። ማንም አገልጋይ ውርስ አያወርሳችሁም፣ ደሙ ነው የሚያወርሳችሁ። ማንም ነቢይ፣ ማንም ሐዋርያ፣ ማንም ፓስተር እናንተ ላይ የሚጨምረው ነገር የለም። የክርስቶስ ደም፣ የክርስቶስ ስጋ ግን ያን ያደርጋል። ተመልከቱ፣ በ10ኛው ቀን ወጡ፣ በጌልጌላ ሰፈሩ። በ14ኛው ቀን ምን አሉ ይላል? አረዱት። እስቲ ቀጥላችሁ አንብቡት። ምን ይላል? ከፋሲካውም በኋላ አይሰማም። በነጋው የምድሪቱን ፍሬ የቂጣ እንጎቻ አድርገው በዚያ ቀን በሉ። ከዛስ በነጋውም ከምድሪቱ ፍሬ ከበሉ በኋላ መናው promise ቀረ፣ ኑሮ ተጀመረ። አጠገባችሁ ያለውን ሰው በኢየሱስ ስም ከ promise ወደ ኑሮ የምትሻገርበት ዘመን ይሆናል በሉት። ተስፋ አለኝ ቃል፣ ተስፋ ቃል አለኝ እያልን ከምንኖርበት አስተሳሰብ ወጥተን አለኝ፣ የኔ ነው፣ እኖረዋለሁ የምንልበት ምንጩ ደሙ ነው። ተመልከቱ፣ አሁን በዘመናቸው 40 ዓመት ሙሉ ማለዳ ማለዳ ሲነሱ ምን እየጠበቁ ነው መና። ካሁን በኋላ ግን መና አይጠብቁም። Hello፣ በደንብ ስሙኝ። መና ለልጆች የተዘጋጀ እንጂ መና ለ mature ኦች የተዘጋጀ አይደለም። እንደ ትምህርቱ መና በዚህ እውነት ውስጥ ገብተው mature እስኪያደርጉ ድረስ ለመንገድ የሰጣቸው ስንቅ እንጂ የኑሮ style አይደለም። Hello፣ እሺ፣ ወደ እኛ ላምጣላችሁ፣ ወደ ኢትዮጵያ church። የትንቢት ቃል ነዳጅ ነው እንጂ life style አይደለም። እየሰማችሁ ነው?
ነዳጅ ሊሆናችሁ ይችላል። እስኪ የሆነ ነገር እስክትደርሱ ድረስ እወድሻለሁ ይላል የሰራዊት ጌታ እግዚአብሔር። ለአንዳንዱ ሰው ዓመት ያስቀጥለዋል። የሆነ ቦታ ላይ ግን መስቀሉ ሲገባው ተወድጃለሁ ብሎ መናገር ይጀምራል። You see፣ መናውን ሳይሆን የእግዚአብሔር አጀንዳ የምድሪቱን ምን ፍሬ። አሁን ልንገራችሁ፣ እግዚአብሔር እኮ የገባላቸው የተስፋ ቃል መና እሰጣችኋለሁ ብሎ አይደለም። ማርና ወተት ከምታፈልቀው ምድር እሰጣችኋለሁ። በመሃል ነው መና የተሰጠው። ስለዚህ የእግዚአብሔር ፕሮግራም ውስጥ መና መዳረሻ እንጂ ዋናው ፕሮግራሙ ምድሪቱ ውስጥ ያለ ፍሬ ነው። አሜን። ስለዚህ አሁን እግዚአብሔር ወደ ምንድን ነው ጎትቶ ያመጣቸው? ከመና ክርስትና ከምድሪቱ ወደሚበላ ፍሬ እንዲገቡ ነው ያደረጋቸው። ስለዚህ መግቢያው ምንድን ነው ሲባል ፋሲካ። አሜን። ግን እንድትመለከቱ የምፈልገው ነገር አለ። ፋሲካውን ካደረጉ በኋላ፣ የከነዓንን ምድር ፍሬ ከበሉ በኋላ መናው ቀረ። ከዛም በኋላ ለእስራኤል ልጆች መና ምን አላለላቸውም? አልመጣላቸውም። ነገር ግን በዚያው ዓመት የከነዓንን ምድር ፍሬ በሉ። አይደለም የሚለው? ምን ማለት እንደሆነ ታውቃላችሁ? Secured የሆነ success ውስጥ ገቡ። በሌላ አነጋገር ጠዋት ተነስተው የማይጠብቁት፣ አዘውት የሚያመጡት፣ ፈልገው የዘሩትን የሚያጭዱበት system ውስጥ ገቡ። ክብር ለኢየሱስ ይሁን። በናዝሬቱ በኢየሱስ ስም እያንዳንዳችንን እግዚአብሔር ወደዚህ ህይወት ያስገባናል። ማለት በተስፋ ሳይሆን በመኖር የምንዘልቅበት። ክብር ለእግዚአብሔር ይሁን። You see፣ አሁን ወደዚህ ህይወት መምጣት አለብን። ግን አሁን መንገዱ ላይ ተመልከቱ። ምንድን ነው ወደዚህ ያስገባቸው? ምንድን ነው ወደዚህ ያመጣቸው ስትሉ በ10ኛው ቀንና በ14ተኛው ቀን መካከል ያለ 3 ቀን ነው። ከኔ ጋር ናችሁ? በ10ኛው ቀንና በስንተኛው ቀን? በ14ተኛው ቀን መካከል ያለ ስንት ቀን አለ? 3 ቀን። የት ነው የሰፈሩት? ጌልጌላ። ጌልጌላ ትርጉሙ እንደሆነ ታውቃላችሁ? መጽሐፍ ቅዱስ ሲናገር የግብፅን ነውር ያስወገደበት ቦታ ነው አይደል የሚለው? አሁን ይኸውላችሁ በደንብ እንድትሰሙ እፈልጋለሁ። ሙሴ ፋሲካን ሊያደርግ በነበረበት ጊዜ የፋሲካ ስርዓት ተሰጥቶታል። ምንድን ነው የተሰጠው? በግብፅ ምድር ያለ እስራኤላዊ ወንድ ሁሉ የፋሲካውን በግ ከመብላቱ በፊት ምን ይሁን? ይገረዝ። ምን ይበል? ይገረዝ። ያልተገረዘ ከእርሱ ምን አይበል? አይብላ፣ ቢበላ ይሙት ነው የሚለው አይደለም? ስለዚህ አሁን ይኸውላችሁ የእስራኤል ልጆች ደግሞ 40 ዓመት በምድረ በዳ ሲሄዱ ጊዜ አልነበራቸውም ለመገረዝ። መንገደኞች ነበሩና የእስራኤልም ልጆች ወንዶቹ ሸለፈታሞች ነበሩ። ምን ስለነበሩ? መንገደኞች ስለነበሩ አይደለም ለፋሲካ ለመገረዝ እንኳን ገና ጊዜ አልነበራቸውም። ስለዚህ አሁን ኢያሱ ልክ ከዮርዳኖስ ሲያሻግራቸው እግዚአብሔር እንደዚህ ያለው፣ ፋሲካ ማድረግ የሚችል ሕዝብ እንዲኖርህ ምን በለው? ግረዛቸው። ከኔ ጋር ናችሁ? ስለዚህ አሁን ተመልከቱ፣ በ3 ቀኗ ውስጥ ምን ምን ሆኗል ማለት ነው? ወንድ ሁሉ ምን ተብሏል? ተገርዟል። Okay አይደለ? ተገርዟል። ወንድ ሁሉ ከተገረዘ በኋላ ፋሲካ መብላት ይችላል አይደለ? Okay። መጽሐፍ ቅዱሳችን ስለዚህ ነገር ሲናገር ጳውሎስ እንደዚህ አለ፣ በእጅ በተደረገ መገረዝ ያልተገረዛችሁ፣ ትዝ ይላችኋል። በክርስቶስ በሆነ መገረዝ ግን ሞቱን በሚመስል ሞት ሞታችሁ፣ ትንሣኤውን በሚመስል ትንሣኤ አብራችሁ ተነሳችሁ። አብራችሁ ናችሁ። በምን ያልተገረዛችሁ? አሁን እያሰበ እኮ ያለው ኢያሱን ነው። እነ ኢያሱ ወደ ኢያሪኮ ገብተው የምድሪቱን በረከት እንዲበሉ ብቃት የሚሰጣቸውን የፋሲካ ተካፋይነትን ያመጡላቸው በምን ገርዘው ነው? በእጅ ገርዘው ነው። ሲገርዟቸው የተገረዙት ሁሉ ይላል መጽሐፍ ቅዱስ በጌልጌላ እስኪድኑ ድረስ ምን አሉ ይላል? ተቀመጡ ይላል። ቁጥር 2 ላይ ሂዱልኝ ምዕራፍ 5ን። በዚያም ጊዜ እግዚአብሔር ኢያሱን የባልጩት መቁረጫ ሰርተህ የእስራኤልን ልጆች ሁለተኛ ጊዜ ግረዛቸው። ስንተኛ ጊዜ? መጀመሪያ የተገረዘ ነበር። አሜን አይደለ? አሁን ሁለተኛ ጊዜ ምን በላቸዋል?
ግረዛቸው። እሺ፣ ከዛስ? በኋላ ስለመጣበት ነው ሁለተኛውን ያጎላሁት። ኢያሱም የባልጩት መቁረጫ ሰርቶ የግርዛት ኮረብታ በተባለ ስፍራ የእስራኤልን ልጆች ገረዘ። ኢያሱም የገረዘበት ምክንያት ይህ ነው። ከግብፅ የወጡት ሕዝብ ወንዶች ሰልፈኞች ሁሉ ከግብፅ ከወጡ በኋላ በመንገድ ላይ በምድረ በዳ ሞቱ። የወጡት ሕዝብ ሁሉ ተገርዘው ነበረ። ነገር ግን ከግብፅ በወጡበት መንገድ በምድረ በዳ የተወለዱት ሕዝብ ሁሉ ምን አላሉም ይላል፣ አልተገረዙም። አሁን ወደ እኔ ኑና መንፈሳዊ የሆነ ትርጉም ልስጣችሁ። ከግብፅ የወጡት ሁሉ ምን ብለው ነበር? ምክንያቱም ካልተገረዙ ምን አይበሉም? ፋሲካ አይበሉም። ፋሲካ ካልበሉ ከግብፅ ምን አይሉ? አይወጡም። የመጀመሪያው generation የፋሲካ ትርጉም ገብቶት ተገርዞ በዛ እውነት ውስጥ ገብቶ ነው ከግብፅ ምን ያለው? የወጣው። ከዛ በኋላ ግን በሂደት እነዛ ጀነሬሽኖች ምን አሉ? ሞቱ። በመንገድ የተወለዱት ግን አደለ እንደዛ አይነት generation እድል አልነበራቸውም። ምኖች ነበሩ? መንገደኞች፣ ተጓዦች ነበሩ። ስለዚህ እንደገናም ደግሞ ሊገርዟቸው የሚችሉት ጀነሬሽኖች ምን ብለዋል? ሞተዋል። ስለዚህ ወንዶቹ ሁሉ በምንድን ነው የሚኖሩት? በስም እስራኤላውያን ናቸው። በእርግጠኝነት ኪዳን ግን ተካፋይ አይደሉም። የክርስቶስ ኢየሱስ ሙሉ ትምህርት፣ የክርስቶስ ኢየሱስ ሞቱ፣ የክርስቶስ ኢየሱስ መቀበሩ፣ የክርስቶስ ኢየሱስ የመስቀል ጣሩ፣ የክርስቶስ ኢየሱስ የሶስተኛው ቀን ትንሣኤው ኃይል፣ የክርስቶስ ኢየሱስ ፍጹም ስራ ጥርት ባለ ሁኔታ ተገልጦላቸው የነበሩት የመጀመሪያዎቹ ሐዋርያቶች ናቸው። የመጀመሪያዋ church ናት በዓለ ሃምሳን experience ያደረገችው። ልክ ያ generation ያንን ተለማምዶ እንደሞተ እነሱም ያንን ቤተ ክርስቲያንን በክብር ገልጠው ወደ ጌታ ሄዱ። ከነሱ በኋላ ግን ለብዙ ሺህ ዓመታት ቤተ ክርስቲያን ከዛ ክብር ጎላ ከረመች። ለምን? ይሄው ራሱ prophetic message ይሆናችሁ። አያችሁ፣ ልክ ከእስራኤል ሲወጡ የተገረዙት በምድረ በዳ ሞተው በምድረ በዳ የወለዷቸው ስለ መገረዛቸው ብዙ ሳያስቡ እስከዛ ቀን እንደደረሱ፣ ልክ እንደዚሁ ቤተ ክርስቲያን ስለ ቀደመው የመጀመሪያ ዘመን ክብር ብዙ ሳታስብ፣ ብዙም ሳትጨነቅ፣ የሐዋርያትን ዘመን ሕይወት ሳትኖር ብዙ ዓመት መጥታለች። የመጨረሻው generation ላይ ግን እግዚአብሔር ያንን ክብር መልሶ ያደርገዋል። እንዴት ሲባል የክርስቶስ ኢየሱስን ፍጹም ስራ መልሶ በማደስ። አሁን ተመልከቱ። ስለዚህ እነዚህ ሰዎች አለመገረዛቸው ለምንድን ነው ሲባል አንደኛ ገራዥ ትውልድ ምን ብሏል? አልፏል። ሁለተኛ ምንድን ናቸው? መንገደኞች ናቸው። የሚገርማችሁ ግን ሳይገረዙ ምን ይወርድላቸዋል? መና። ሳይገረዙ ምን ይጠጣሉ? ውሃ። ሳይገረዙ ደመና፣ ሳይገረዙ፣ አግኝታችሁኛል፣ ልብሳቸው አያረጅም ሳይገረዙ። የእግዚአብሔር ምሕረት ያቆየው generation እንዳለ ታውቃላችሁ። እስቲ አጠገባችሁ ያለውን ሰው አሁን ግን ገብቶኝ እኖራለሁ በሉት። ከኔ ጋር ናችሁ? እሺ። ከዛ በኋላ እንደዚህ ይላል። ስለዚህ ኢያሱ ሊገርዛቸው ይገባው ነበርና መገረዝ ነበረባቸው። ከተገረዙ በኋላ በስንተኛው ቀን ነው ፋሲካ ያደረጉት? እነሱ በስንተኛው ቀን ወጡ? በ10ኛው። የት ሰፈሩ? ከተገረዙ በኋላ በስንተኛው ቀን ፋሲካ አደረጉ? ስንት ቀን ቆዩ ማለት ነው ተገርዘው? 3 ቀን። እየሰማችሁ ነው? Okay። እኔና እናንተን ወክሎ በእጅ ባልሆነ መገረዝ የተገረዘ አለን። ስንት ቀን ቆየ? ይግባቸው። አሁን በስራችን ሳይሆን ስኬታችን እሱ በሰራው ነው። ለዚህ ነው ጳውሎስ ሲናገር እንደዚህ አለ፣ እነሱ በእጅ በተደረገ መገረዝ ኢያሪኮ ገብተው ሊወርሱ ፋሲካን ሲያስቡ፣ እኛ ግን በእጅ ባልተደረገ መገረዝ፣ በመንፈስ በሆነ መገረዝ ሞቱን በሚመስል ሞት ሞተን ከእርሱ ጋር ምን አለን? ተቀበርን። በሶስተኛው ቀን ምን አለን? ተነሳን። ስለዚህ የምድሪቱን በረከት መብላት እንችላለን። ከኔ ጋር ናችሁ? ስለዚህ አሁን የኔ ስኬት ያለው የቱ ጋር ነው ካላችሁኝ፣ የኔ ስኬት ያለው ራሴን በመግረዝ ላይ ሳይሆን የኔ ስኬት ያለው ስለ እኔ በተገረዘው። አሁን ተመልከቱ። ስለዚህ ጌልጌላ የማ ምልክት ነው ካላችሁኝ፣ የክርስቶስ ኢየሱስ የሶስቱ ቀን ስራ ምልክት ነው። እስራኤልም ልጆች ከተገረዙ በኋላ በጌልጌላ ምን አሉ ይላል? ሰፈሩ። ስንት ቀን? 3 ቀን።
አብራችሁ ናችሁ። በ14ተኛው ቀን ምን አደረጉ? ፋሲካ አደረጉ። ከዛ በኋላ በማግስቱ ምን በሉ? አሁን ተመልከቱ። ኢየሱስ ክርስቶስ በአቢብ ወር በ10ኛው ቀን ማለት ነው። ማቴዎስ ወንጌል ላይ ሄዳችሁ ስታነቡ በአቢብ ወር በ10ኛው ቀን፣ calculation ኑን እዛ ላይ አይጽፍላችሁም፣ ግን exactly ፋሲካ ሊሆን በነበረበት ወር በ10ኛው ቀን ኢየሱስን ክርስቶስን ይሁዳ የተባለው ደቀ መዝሙር በዛ በጌቴሰማኒ የአትክልት ስፍራ አስያዘው። በስንተኛው ቀን? በ10ኛው ቀን። ኢየሱስን በ10ኛው ቀን ከያዙት በኋላ ትንቢቱ ይፈጸም ዘንድ ግድ ስለሆነ የፋሲካው በግ ተይዟል። ስለዚህ ኢየሱስን የግድ 3 ቀን የት ማቆየት ነበረባቸው? እስር ቤት። ስለዚህ መጀመሪያ ወደ ማ እስር ቤት ወሰዱት መሰላችሁ? ወደ ካህናት እስር ቤት ወሰዱት። ካህናቶች ተነጋገሩበት፣ ካህናቶች አወሩበትና በነገራችን ላይ ኢየሱስን የያዙት መቼ ነው? ምሽት ላይ ነው። አብራችሁ ናችሁ? ምሽት ላይ ነው። ምሽት ላይ ነው የያዙት። ምሽት ላይ ከያዙት በኋላ የት አሳደሩት? ካህናቱ ግቢ። ካህናቱ ግቢ ስለ ኢየሱስ ፍርድ ሲያወሩ ቆዩና በፍርዳቸው የሚያረጉትን ካደረጉ በኋላ ቀያፋ አብሮት ለነበረው ለሌላው ዘመዱ እንዲፈትሸው ላከው። እሱም ፈተሸውና እግዚአብሔርን ሰድቧል ብሎ ከቀደደ በኋላ ሊቀ ካህኑ ምን አደረጉ? እኛ መግደል የለብንም፣ ለማን ላከው አሉ? ጲላጦስ። ጲላጦስ ደግሞ ሊያነጋግረው ሲጀምር በሰማ ጊዜ ክልሉ የሄሮድስ ነው ስለተባለ ሄሮድስ እስር ቤት ላከው። አሁን ይኸውላችሁ በቀያፋ ግቢ፣ በሄሮድስ ግቢና በጲላጦስ ግቢ ሲመላለስ ኢየሱስ ስንት ቀን ቆየ? ሶስት። ይኸውላችሁ በ14ተኛው ቀን ኢየሱስ ክርስቶስን ገርፎ ጲላጦስ ምን አለው? አሳልፎ ሰጠው። በምን እንዲሞት? የፋሲካው በግ ታረደ። መቼ ሲባል 14ተኛው ቀን ላይ። ተመልከቱ። አሁን 14ተኛው ቀን ላይ ከታረደ በኋላ ግን 14ተኛው ቀን ላይ የታረደው ያ የፋሲካ በግ ክርስቶስ ኢየሱስ ሲቀበር ከሞተ በስንተኛው ቀን ተነሳ? ስንት ቀን? ሶስተኛው ቀን አደለ? ልክ ከተነሳ በኋላ ማለት ነው ደሙን ይዞ ወዴት ገባ? ወደ አባቱ ገባ። ደሙን ይዞ የገባው መቼ ነው? ከተነሳ በኋላ ነው። እየሰማችሁ ነው? ከተነሳ በኋላ ደሙን ይዞ ገባ። ምን ማለት እንደሆነ ታውቃላችሁ? እኔና እናንተን ማለት ነው ወክሎ ስለኛ ምን ሆነ? ስንነጋገር ስለኛ ምን ሆነ? ሞተ። ይኸውላችሁ፣ እሺ፣ እንደዚህ ስለኛ ተያዘ፣ ስለኛ ተጠበቀ፣ ስለኛ ምን አለ? ታረደ። ስለኛ ምን አፈሰሰ? ደሙን አፈሰሰ። ስለኛ ስጋውን ቆረሰ። አይደል እንዴ የሚል? ከዛ በኋላ በሶስተኛው ቀን ከሙታን ተነስቶ ስለኛ ምን አለ? ወደ አባቱ ገባ። አሁን ተመልከቱ። አሁን በአዲስ ኪዳን ቋንቋ የምንለው ስለኛ ተያዘ፣ ስለኛ ታሰረ፣ ስለኛ ተገረፈ፣ ስለኛ ተገደለ፣ ስለኛ ተቀበረ፣ ስለኛ ምን አለ? ተነሳ። ጳውሎስ ደግሞ ይህንኑ ድርጊት በመንፈስ ተረድቶት ሲናገር ምን አለ? ስለኛ ተገረዘ። ቆላስይስ መጽሐፍ ምዕራፍ 2 ከኔ ጋር ናችሁ? የብሉይ ኪዳን የጌልጌላ ግርዛት የአዲስ ኪዳን የክርስቶስ ኢየሱስ መስቀል ምሳሌ ነው። ቆላስይስ መጽሐፍ ላይ ሂዱልኝ። ይህን ክፍል ሳታጠፉት ምዕራፍ 2 ላይ ሂዱልኝ። ቁጥር 8ን እናንብበው። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። በእርሱ የመለኮት ሙላት በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣናትም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። እስቲ ተሞልቻለሁ በሉ። አሜን። በማን የተሞላ ነው? በእርሱ። ምን በሆነው? ይኸውላችሁ የመለኮት ሙላት ሁሉ በሰውነቱ ምን ብሏል? ተገልጦ ይኖራልና ለምንና ለምን? ለአለቅነትና ለስልጣናት ለኃይላት ሁሉ ምን የሆነ ራስ በሆነ በእርሱ ምን ብላችኋል? ተሞልታችኋል። በሌላ አነጋገር እርሱ ለአለቅነትና ለስልጣናት ምንድን ነው? ራስ ነው። በእርሱ ምን ብላችኋል? እሺ፣ እሱ ራስ ከሆነ እኔም ራስ ነኝ። ለምንና ለምን? ለአለቆችና ለስልጣን። ስለዚህ አለቅነትና ስልጣናት አማኞችን አይመለከቱም። ውጊያችን ከደምና ከስጋ ጋር ኤፌሶን 6 ከማ ጋር ነው አለ? ከአለቆችና ከስልጣናት፣ በሰማያዊ ስፍራ ካሉ ከክፋት መንፈሳዊ ሰራዊት። ምን ማለት መሰላችሁ? በላያችን ላይ ያሉ አለቆችና ስልጣናትን አይደለም ያለው። ያለው ምንድን ነው? ውጊያችን ነው ያለው። Hello፣ አሁን ተመልከቱ። ስለዚህ ውጊያው militant ነን፣ ውጊያ አድራጊ እንጂ defense አድራጊ አይደለንም። ምናችን ነው ያለው? ውጊያችን። በሌላ አነጋገር ይኸውላችሁ፣ የሆነ ለምሳሌ የሆነ ሀገር መጥቶ ኢትዮጵያን ቢወጋትና ኢትዮጵያ መልሳ ብትከላከል ምንድን ነው የምትለው? ተከላከለች ነው የሚባል። ሄዳ ብትወጋስ? እሺ፣ ስለዚህ church የምትከላከል ሳይሆን የምትወጋ ናት። ምክንያቱም የገሃነም ደጆች አይችሏትም እንጂ የተባለው፣ አግኝታችሁኛል። እነሱ መጥተውባት ትከላከላለች አይደለም የተባለው፣ እሷ ናት የምትሄደው። እኛ። ስለዚህ ውጊያችን ከደምና ከምን ጋር አይደለም፣ ከስጋ ጋር አይደለም። ምን ማለት ነው? በውጊያው መሃል ማንና ማን አለ ማለት ነው? ደምና ስጋ አለ ማለት ነው። አግኝታችሁኛል። Target ኣችን ግን ማን ነው አለ? ደምና ስጋ ሳይሆን ደምና ስጋ ላይ የሰለጠኑ አለቆችና ስልጣናት። ስለዚህ አለቆችና ስልጣናት፣ የመንፈሳዊ ዓለም ሰራዊት፣ የክፋት ገዢዎች የእኛ ክልል ላይ አይደለም ያሉት። የት ክልል ነው ያሉት? ያላመኑ ሰዎች ክልል ነው። እኛ የምንሄደው ለምንድን ነው? እነሱን አስለቅቀን ማንን ለማምጣት? ምርኮ ለማምጣት ነው። ከኔ ጋር ናችሁ? Hello፣ ትምህርቱ ይግባን። ስለዚህ አሁን ይኸውላችሁ እዚህ ጋር ለአለቅነትና ለምን ራስ በሆነው በእርሱ ምን ብላችኋል? አሁን ማመን ነው ያለብን። እሞላለሁ አይደለም፣ ምን ብላችኋል? እሺ፣ በደንብ ስሙኝ። ምክንያቱም ከሚቀጥለው ሳምንት ጀምሮ የምንማረው ትምህርት ይሄንን ስለሆነ በዚሁ ክልል ስሙኝ። ኢየሱስ ክርስቶስ የሰራውን ስራ ሁሉ ሰርቶ ምን ብሏል? ጨርሶ በአባቱ ቀኝ ተቀምጧል። የሚሰራው የለውም። ምን ብሎታል? እሺ፣ እንደዚህ እናድርግ። እሱ ሰርቶ ከጨረሰ በኋላ በአባቱ ቀኝ ተቀመጠና አይደለ? እርሱ በማ አደረ? ምን ብሎ? ጨርሶ ነው ያደረው ወይስ ሊጨርስ? እሺ፣ ጨርሶ ካደረ በኋላ እኛ ውስጥ ገብቶ ይጨርሳል እንዴ? ምን ብሎ ነው የሚያድረው? ስለዚህ እኛ ውስጥ ያለው ክርስቶስ ምን ያለ ክርስቶስ ነው? የጨረሰ ክርስቶስ ነው። የጨረሰው ክርስቶስ ለምንና ለምን አለቃ ነው? ለአለቆችና ለስልጣናት ምንድን ነው? ራስ ነው አደለ? እኛ ደግሞ ማንን ተሞላን? ስለዚህ አሁን እኛ እርሱን ስንሞላ የምንና የምን ራስ ነው እሱ? ስልጣናት ራስ ነው። እርሱን ማን ተሞላ? ስለዚህ እኛ እርሱን ከተሞላን ወይም እርሱን ካሳደርን እኛ automatically ምንድን ነን? Hello፣ እየሰማችሁ ነው? በሌላ አነጋገር ተዋግተናቸው የምናስለቅቃቸው ሳይሆን ስለተዋጋቸውና ስላሸነፋቸው የምንዋጋቸው ናቸው። አብረን። ስለዚህ አሁን ይኸውላችሁ እኔ ውስጥ ገብቶ የሚሰራው ስራ የለም፣ ሰርቶት ነው የገባው። ማመን ነው ያለብኝ። Hello፣ ምኑን እንመን? ስራችንን፣ ስራውን? ስለዚህ ስራውን ነው አምነን ማውራት ያለብን እንጂ ስራችንን አይደለም። ይኸውላችሁ አሁን ብዙ ጊዜ እኔና እናንተ እየተቸገርን ያለነው ከስራው ይልቅ ስራችንን ነው የምንከታተለው። Hello፣ ለምሳሌ አጋንንት ያለበት ሰው ብናገኝ በስሜ ምን ይላሉ? ከእሱ ይልቅ መጀመሪያ የምናስበው ይወጣልኛል አይወጣልኝም ነው። እውነት ውሸት? አያችሁ፣ እውነቱን እንነጋገር። እንደዚህ እኮ ነው። ልክ አጋንንት ያለበት ሰው ስናይ ገና የሚመጣልን የመጀመሪያው፣ እነሱም ያውቁታል ለማን መልእክቱ መላክ እንዳለ፣ ገና የሚመጣልን ይወጣልኛል አይወጣልኝም ነው አደለ? ግን እኮ ሲጀመር ይወጣላችኋልም አይወጣላችሁም አልተባልንም። በስሜ ነው ያለው። Hello፣ ቢወጡ የሚወጡት በምኑ ነው እንጂ በእኛ የህይወት ጥራት አይደለም የሚወጡት። አንበሳ አንበሳ የሆነ ስሜት የሚሰማችሁ እናንተ የሰራችሁት ነገር ላይ ከሆነ በህግ ነው ያላችሁት። ገና በጸጋ ያለ ሰው በሰራው ስራ ምንም ውጤት አይጠብቅም። እሱ በሰራው ስራ ነው ውጤት የሚጠብቅ። ስለዚህ አሁን ተመልከቱ፣ ለአለቅነትና ለስልጣናት ራስ ሆናችኋል ሲባል ምንድን ነው ማለት ያለባቸው? በቃ አሜን ነው ባጭሩ፣ አሜን። ማብራሪያ አያስፈልገውም። ወደ ቀኝም ወደ ግራም አትበሉ። በአለቅነትና በስልጣናት ላይ ራስ በሆነ በእርሱ ምን ብላችኋል? ስለዚህ ያለን አማራጭ ምን ማለት ነው? ማመን ነው። ጌታን የተቀበላችሁ ጊዜ የተቀበላችሁት ክርስቶስ የአለቅነትና የስልጣናት ምንድን ነው? ስለዚህ ጌታን መቀበላችሁ እርግጠኛ ናችሁ? የተቀበላችሁት ጌታ የአለቅነትና የስልጣናት የስጋንም በመግፈፍ በክርስቶስ ምን፣ ቆይ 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 ቆይ፣ በማን መገረዝ? የማንን ሰውነት በመግፈፍ? የስጋን ሰውነት፣ የአዳምን ማንነት ምን በማለት? በመግፈፍ። እሺ፣ ከዛስ? በክርስቶስ ማን ነው የተገረዘው ማለት ነው?
እንጂ እኛ አይደለን። በክርስቶስ መገረዝ፣ በእጅ ባልተደረገ መገረዝ በእርሱ ሆናችሁ፣ በማ ሆናችሁ? አሁን ተመልከቱ፣ የተገረዘው ማን ነው? እርሱ ነው የተገረዘው። እርሱ የተገረዘው መቼ ነው? እቺን ነው የምፈልገው። በስንተኛው ቀን ነው የተገረዘው? በሶስት ይኸውላችሁ፣ የተገረዘው በስንተኛው ቀን? በ14ተኛው ቀን። አብራችሁ ናችሁ? በ14ተኛው ቀን ተገረዘ የሚለው ሐሳብ አሁን እዚህ ጋር ስጋውን አይደለም፣ ሰውነቱን አይደለም። እየሰማችሁ ነው? ክርስቶስ፣ እሺ፣ አንዴ ልመልሳችሁ። የመጀመሪያ የተገረዘው ሰው ማን ነው? አብርሃም ነው። አብርሃም ሲገረዝ በታሪክ በሰው ዘር መካከል የመጀመሪያ የተገረዘው ወንድ ማን ነው? አብርሃም ነው። ልክ ነኝ? ስለዚህ አብርሃምን ሲገረዝ እግዚአብሔር ጠራውና በአንተ መገረዝ አለ ዘርህን እባርከዋለሁ አለ። አብራችሁ ናችሁ? ስለዚህ ዘርህ ሁሉ አደለ የተባረከ ነው አደለ ያለው። አሁን ተመልከቱ፣ ማን ነው የተገረዘው? Promise ኡ ለማን ነው? አይደለም፣ ለዘሩ ነው። አብራችሁ ናችሁ? የተገረዘው አንድ ሰው ነው። የተባረከው ማን ነው? Wow! ይህንን እኮ እያሰበ ነው ጳውሎስ የሚያወራው። በአብርሃም መገረዝ የአብርሃም ልጆች ወደፊት የሚመጡት ሁሉ እንደተባረኩ፣ የኪዳን ልጆች እንደሆኑ፣ የበረከት ተካፋይ እንደሆኑ በአንዱ መገረዝ እኛም ተካፍለናል። Hello። ስለዚህ ኢየሱስ ክርስቶስ ምንድን ነው የተባለው? በክርስቶስ ምን መገረዝ ማንን ወክሎ? የሱን። ክብር ለኢየሱስ ይሁን። ስለዚህ ወላችሁ የአብርሃም መገረዝ ለአብርሃም ዘሮች ሁሉ የማያቋርጥ የዘላለም ኪዳን እንደፈጠረ የክርስቶስን መገረዝ ለእርሱ ልጆች ሁሉ አብረነ። ስለዚህ አሁን ይኸውላችሁ ኢየሱስ ክርስቶስ በእርሱ ምን መገረዝ አይደለ? በክርስቶስ መገረዝ በእጅ ባልተደረገ መገረዝ። ስለዚህ የተደረገው መገረዝ በምንድን ነው ማለት ነው? በመንፈስ ነው። በእጅ ያልተደረገ ከሆነ በምንድን ነው የተደረገው? በመንፈስ ነው። እኔና እናንተ አብረነው ሞተናል። ቆይ ቆይ ቆይ፣ አብረነው ነበር። ያልነበርነው ሰዎች ግን ነበርን። በምን? በመንፈስ። Hello። ስለዚህ ልክ እሱ ሲሞት ሁላችንን ይዞ ሞተ። በምን? በመንፈስ። ስለዚህ እርሱ በተቆጠረለት መቆጠር ለእኛ ተቆጠረልን። ለእርሱ በታሰበለት መታሰብ እኛ ታሰብን። ስለዚህ እርሱ ሲገደል፣ እርሱ መስቀል ላይ ሲውል በእጅ ባልተደረገ መገረዝ አደለ? በክርስቶስ መገረዝ ምን አላችሁ አለ። ቀጥላችሁ አንብቡት። በእርሱ ሆናችሁ በእርሱ ሆናችሁ ማለት in him። አብራችሁ ናችሁ። ምን ማለት መሰላችሁ? ኢየሱስ ክርስቶስ መስቀል ላይ የዛሬ 2000 ዓመት የዋለ ጊዜ ሁላችን በእርሱ ሆነን፣ ከኔ ጋር ናችሁ? በእርሱ ሆነን ምን ብለናል? ከእርሱ ጋር ሞተናል። በእርሱ ሆናችሁ አይደል የሚለው? አሁን ተመልከቱና ቀጥሉ። ምን ይላል? ሆናችሁ ደግሞ ምን አላችሁ? ተገረዛችሁ፣ ተቆረጠ። መገረዝ ማለት መቁረጥ አይደል? ኢየሱስን እኮ ኢሳይያስ ሲናገር 53 ላይ ከትውልዱ ምን አለ ይላል? ተቆረጠ ይላል። እየሰማችሁ ነው? ስለዚህ በእርሱ መገረዝ እኛ አብረን ምን አለን? ተገረዝን፣ አብረነው ሞትን። ከኔ ጋር ናችሁ? እሺ ቀጥሉና አንብቡ። ምን ይላል ከዛ? በጥምቀትም ከእርሱ ጋር ምን አላችሁ? ምን አላችሁ? አንብቡት እስቲ። ምንድን ነው ያለው? ተቀበራችሁ። በጥምቀት ከእርሱ ጋር ምን አላችሁ? የውሃ ጥምቀት አይደለም ይሄ። እየሰማችሁ ነው? ጥምቀት የሚለው ሐሳብ በመተባበር ማለት ነው። አብራችሁ ናችሁ? በእርሱ ሆናችሁ ምን አላችሁ? ተገረዛችሁ። ምን ላይ? መስቀል ላይ። ከዛ ከመስቀል አውርደው ሲቀብሩትስ ከእርሱ ጋር ተባብራችሁ ምን ሆናችሁ? ተቀበራችሁ። ትዝ ይላችኋል አንደኛ ቆሮንቶስ ምዕራፍ 10 ላይ ሙሴን ይተባበሩት ዘንድ ሁሉም በባህር ምን አሉ ነው የሚለው? ተጠመቁ አይደል የሚለው? ስለዚህ ተባብራችሁ እናንተም ከእርሱ ጋር ምን ሆናችሁ? ተቀበራችሁ። ከዛ አስቀጥሉና አንብቡት። በጥምቀትም ደግሞ ከሙታን። ስለዚህ አሁን የወላችሁ ጥምቀት የሚለው መተባበር የሚለውን ቃል ነው። ባፕቲዞ የሚለውን ሐሳብ ከእርሱ ጋር በመስማማት በመተባበር ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ምን አላችሁ? ከእርሱ ጋር ምን ብላችኋል? ተነሳችሁ። ስለዚህ ከእርሱ ጋር ምን አለን? ተገረዝን፣ ሞትን፣ ከእርሱ ጋር ተቀበርን፣ ከእርሱ ጋር ተነሳን። ስንት ቀን? ለምን ሲባል ኢያሱ ላይ እንመለሳለን። እየሰማችሁ ነው? ልክ ተገርዘው 3 ቀን ከቆዩ በኋላ የደሙን በረከት ሊካፈሉ እኮ ነው። አብራችሁ ናችሁ። ስለዚህ ይኸውላችሁ ያልተገረዘ ምኑን አይበላም አልኩኝ? ፋሲካውን። ለነማ? ለነ ሙሴ አይደለ? ስለዚህ የተገረዘ ብቻ ምኑን ይበላል? ፋሲካውን ይበላል። ክብር ለኢየሱስ ይሁን። አሁን ተመልከቱ፣ የተገረዘ ፋሲካውን ይበላል። የሚበላው ግን ፋሲካውን ለምንድን ነው ሲባል አንደኛ ከጨለማ ስልጣን ምን ለማለት? ለመዳን አይደለ? ሁለተኛ የበረከቱ ተካፋይ ለመሆን። አሁን ተመልከቱ፣ ልክ እነርሱ የፋሲካውን በግ ለመብላት በጌልጌላ ስንት ቀን ቆዩ? 3 ቀን ቆዩ። ኢየሱስ፣ እየሰማችሁ፣ የዘላለምን ሕይወትና የእግዚአብሔር መንግስት በረከት ለእኔና ለእናንተ ለማምጣት እኛን ሁሉ ይዞ፣ okay፣ ስንት ቀን ቆየ? 3 ቀን ቆየ አይደለ? በሶስተኛው ቀን እርሱ ከሙታን ምን አለ? ተነሳ። እነርሱም ደግሞ ፋሲካ ባደረጉ በማግስቱ፣ ቅድም አነበብን፣ የምድሪቱን ፍሬ ሁሉ ምን ማለት ጀመሩ? በሉ። በሌላ አነጋገር የእናንተ ነው ሲባሉ የከረሙትን የተስፋ ቃል መኖር ጀመሩ። በምን ኃይል? አሁን ተመልከቱ፣ ፋሲካ መብላት የሚችለው ምን ያለ ነው? የተገረዘ ነው። ፋሲካን ደግሞ የበላው ለምንድን ነው የሚበላው? የምድሪቱን በረከት ለመውረስ፣ የተስፋይቱን ምድር ምን ለማለት? ርስት አድርጎ ለመውሰድ። አሜን። አሁን ተመልከቱ፣ ፋሲካው የምን ምሳሌ ነው? አይደለ እንዴ? የመስቀሉ ስራ ነው። ክርስቶስ ፋሲካችን ስለ እኔና ስለ እናንተ ታርዷል ይላል። Okay። ስለዚህ ምን ማለት ነው? በሌላ አነጋገር የተስፋውን ምድር መውረሳቸው እርግጥ የሆነው ምኑ ላይ ነው ማለት ነው? ፋሲካ ላይ ነው። ፋሲካው ደግሞ እርግጥ የሆነው ምናቸው ላይ ነው? ተገርዘው ስንት ቀን መቆየታቸው? 3 ቀን። እኔና እናንተም ከክርስቶስ ጋር በእርሱ መገረዝ አብረነው ተገርዘን፣ አብረነው ሞተን፣ አብረነው ተቀብረን፣ አብረነው ምን አለን? ይሄንን ስናምን ነው የሚለው፣ አይደለም የሚለው? ይሄንን ማመን ስንጀምር ምን ይሆናል ካላችሁኝ፣ ምንም ሌላ አይሆንም። የምድሪቱን በረከት እንበላለን። አሁን የምንበላው የምድሪቱን በረከት የአሶሳ ወርቅ አይደለም። ስለዚህ ምድር አይደለም ኢየሱስ ዋጋ የከፈለው። ዋጋ የከፈለው በምድር ላይ ያለን ወርቅ እንድንሰበስብ ሳይሆን ዋጋ የከፈለው በሰማያዊ ስፍራ። ይሄ ካላስደሰታችሁ ብርና ወርቅ ሊያስደስታችሁ ነው? በመንፈሳዊ በረከት ሁሉ ምን ያለን? የባረከን። በየት? በመንፈሳዊ ስፍራ። ምን ማለት እንደሆነ ታውቃላችሁ? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የሚለውን ነገር እኮ ሄዳችሁ ስታጠኑት እኮ በመንፈስ ዓለም ያለን በረከት ለእኛ ሰጥቶናል። አሜን። ይኸውላችሁ በሌላ አነጋገር ምን ማለት መሰላችሁ? እንዲሁ ወደ ኢሳይያስ 53 next week ወስዳችኋለሁ። ግን እንደዚህ ብላችሁ አስቡ። በምድር በረከት ተባርከው ያሉ ሰዎች ካገኙት ነገራቸው በሚያገኙት አቅም በሽታን ሆስፒታል ሄደው ሲያስተናግዱ፣ እኔና እናንተ በመንፈሳዊ በረከት ከመባረካችን የተነሳ የግብፅን በሽታ አንተ ላይ አላመጣም የሚለው ጥቅስ ለኛ ይሆናል። Hello፣ ልዩነት አለን። ይኸውላችሁ ታማችሁ በሽታን በገንዘብ ከመታከም መቅሰፍት ወደ ቤት አይገባም ክፉም ወደ አንተ አይቀርብም የሚለው ጥቅስ ባለቤት መሆን ይበልጣል። አብራችሁኝ ናችሁ? አሁን ይኸውላችሁ የ church አመለካከት መቀየር አለበት። ከእርሱ ጋር የተስማማ ነው መስማማት ሁሉ ለምንድን ነው ሲባል በገንዘብ የማይገኝ፣ በቁስ የማይገኝ ወይም በተፈጥሯዊ መንገድ የማይገኘውን የእግዚአብሔርን አቅርቦት ተካፋይ ያደረገን ምኑ? ደሙ። አብራችሁኝ ናችሁ? እሺ፣ ይህንን ብዬ ልጨርስ። እነ ኢያሱ ተገርዘው ጌልጌላ በነበሩበት ሰዓት እግዚአብሔር አያቸውና እንዲህ አለ፣ ዛሬ አለ የግብፅን ነውር ከላያችሁ ላይ ምን አልኩ አለ? አስወገድኩ አለ። እየሰማችሁ ነው? ምን ማለት ነው ነው ጥያቄ። ምን ማለት ነው? ብዙዎቻችን የግብፅን ነውር የሚለውን ሐሳብ የምንወስደው ኃጢአት ነው አይደል? የግብፅ ነውር ኃጢአት ነው። ዕብራውያን መጽሐፍ ላይ ግን ሄዳችሁ ስትመለከቱ ምን እንደሚል ታውቃላችሁ? ምዕራፍ 12 እንደሚል ቃል አለ። ቤታችሁ አጥኑት። እርሱ ይላል ስለ ክርስቶስ፣ ይኸውላችሁ እነዚህን የሚያህሉ ምስክሮች በዙሪያችን እንደ ደመና ካሉልን እኛም ደግሞ ቶሎ የሚከበንን ኃጢአት አስወግደን ሸክምን ሁሉ አራግፈን የእምነታችን ጀማሪና ፈጻሚ የሆነውን እርሱን ተመልክተን በትዕግስት ሩጫችንን እንሩጥ ይልና እርሱ ይላል ምንን? ነውርን ንቆ። ምንን ንቆ? ነውርን ምን ብሎ? ንቆ። በሌላ አነጋገር ኃጢአትን ንቆ አይደለም፣ አይደለም፣ አይደለም። Original ትርጉሙ እርቃኑን በመሆን ያለውን እፍረት ንቆ ማለት ነው። ማለት እንደ ወንድ ሰውነቱ ከላዩ ላይ፣ ልብሱ ከላዩ ላይ ተገፎ በአደባባይ እርቃኑን ሲወጣ ያለውን ነውር ምን ብሎ? ንቆ። ምክንያቱም ለአንድ ዕብራዊ ወንድ እንደዛ መደረግ ማለት የመጨረሻ ውርደት ነው። ነውርን ንቆ በፊቱ ስላለው ክብር ታግሶ አይደለም የሚለው? Okay፣ እፍረት የሚል ትርጉም ነው ያለው። ምን የሚለው ነው? አሁን እግዚአብሔር ደግሞ ለእስራኤላውያኖች ምን እንዳለ ታውቃላችሁ? ዛሬ የማንን? የግብፅን ምን? ነውር አይደል ያለው? ስለዚህ ኃጢአት አይደለም። ግብፅ በእናንተ ላይ claim የሚያደርገውን እፍረታችሁን ወይም ደግሞ አለመገረዛቸውን ባዩ ቁጥር ትዝ የሚላቸው ማን ነው? ባርነታቸውን፣ በግብፅ የነበረው ማንነታቸውን። ስለዚህ እግዚአብሔር ምን አለ? ከዚህ በኋላ አለ፣ identity ያችሁ ላይ፣ ማንነታችሁ ላይ የተቀመጠውን ከማንነት በታች የሚያኖራችሁን አስተሳሰብ ከላያችሁ ላይ ቆረጥኳል። አብራችሁ ናችሁ? ማለት ችግራቸው ምንድን ነው መሰላችሁ? የእስራኤል ወንዶች ሁሉ ልክ የሆነ እድል አግኝተው ብቻቸውን ሆነው ልብሳቸውን ሲያወልቁ የሚሰጣቸው ስብከት አለ። ምንድነህ? የኪዳን ልጅ አይደለህም፣ አትመጥንም፣ ላንተ አይሳካልህም፣ አይሆንልህም የሚል ነገር አለ። ስለዚህ እግዚአብሔር እንደዚህ አለ፣ በጌልጌላ 3 ቀን አለ፣ በህይወታችሁ ላይ የነበረውን ያሳፍራችሁ ያሸማቀቃችሁ የነበረውን እንዳትመጥኑ ያደረጋችሁን ነገር ዛሬ ምን አልኩት? አስወገድኩ። ታውቃላችሁ፣ አማኝ በህይወቱ እንዲህ መልመድ ከጀመረ፣ በክርስቶስ የተሰራለትን ስራ ቀንና ሌሊት ማሰብ ከጀመረ፣ አለመብቃት የሚባል ነገር ከህይወታችሁ ይርቃል። ሁል ጊዜ ኢየሱስን ማሰብ ከጀመራችሁ፣ በእርሱ እንዲህ ነኝ፣ በእርሱ እንዲህ ነኝ፣ በእርሱ እንዲህ ነኝ ብላችሁ የእርሱን ነገር ብቻ ማየት ስትጀምሩ የምድሩ ድካማችሁ ይጠፋባችኋል። አለመቻል የሚባል ስብከት ከእናንተ ይወጣና እርሱ ችሏል፣ ችዬበታል፣ እርሱ አሸንፏል፣ አሸንፌያለሁ፣ እርሱ ተሳክቶለታል፣ ተሳክቶልኛል የሚል አፍ ይኖራችኋል። አብራችሁ ናችሁ። ምን እያልኳችሁ ነው? ለመጠቅለል፣ እግዚአብሔር ወደ አንድ ቦታ ሊያመጣን ፈልጓል። ወዴት ካላችሁኝ፣ በእጅ ባልሆነ መገረዝ፣ በክርስቶስ መገረዝ ራሳችንን መቁጠር መጀመር አለብን። አሜን። ይህንን መቁጠር ከጀመርን ምንድን ነው የሚቀጥለው የሚያገኘን ካላችሁኝ፣ ጴንጤነት አይደለም፣ የተባበርነው ክርስቶስ ጋር ነው ያለው። አሜን። ለዚህ ነው ጳውሎስ ምዕራፍ 6 ላይ ሮሜ ላይ ሲናገር እንደዚህ ነው የሚለው፣ በሞቱ እንድንተባበረው አብረነው ከእርሱ ጋር ምን አለን? ተሰቀልን። እንደገና በጥምቀት ከሙታን እንደተነሳ በትብብር አብረነው ምን አለን? ተነሳን። እንግዲህ አለ እኮ ከእርሱ ጋር እንደሞታችሁ ቁጠሩ፣ ከእርሱ ጋር እንደተነሳችሁ ቁጠሩ፣ ከእርሱ ጋር እንደነገሳችሁ ቁጠሩ። አማኝ አሁን መልመድ ያለበት ምንድን ነው ማለት ነው? መቁጠር። ምን ይቁጠር? ከክርስቶስ ጋር ያለውን ነገር ይቁጠር። አሜን። አሁን ተመልከቱ፣ ያን ቀን በሙሴ ፋሲካ ያደረጉ ቀን በነጋታው ከግብፃውያኖች ምንድን ነው የወሰዱት? ብርና ወርቅ ነው። በነጋታው ከግብፃውያኖች ብርና ወርቅ ወሰዱ። በዛው ሌሊት መዝሙረ ዳዊት 104 ላይ በመካከላቸው ደዌ አልነበረም፣ የታመመም አልነበረም። ምን ማለት መሰላችሁ? ፋሲካውን እየበሉ በሽተኞች ሁሉ ምን አሉ? ተፈወሱ። ተመልከቱ፣ አሁን ለመንገዳቸው አቅም የሚሆናቸው ጤንነት፣ ለወደፊት ለሚሰራው የማደሪያ ድንኳን የሚያስፈልግ ፋይናንስ፣ በመንገድ ላይ ሲሄዱ የሚያስፈልጋቸው አቅርቦት ሁሉ ያለው ምኑ ላይ ነው? የፋሲካው ምሽት ላይ ነው። እነግራችኋለሁ፣ ዛሬም ለየትኛውም የህይወታችን ስኬት አቅርቦት ያለው የክርስቶስ ኢየሱስ የመስቀል ስራ ላይ ነው። አሁን መልመድ ያለብን ምንድን ነው ሲባል በእምነት ከክርስቶስ ጋር መተባበር፣ በእምነት ለየትኛውም ጉዳያችን ኢየሱስ የከፈለውን ክፍያ እያመንን ከነዚህ አዋጆች ጋር የእምነታችን ጀማሪና ፈጻሚውን ክርስቶስን እየተመለከትን መቁጠር መልመድ አለብን። ይህንን ስናደርግ ለኢያሱ የምድሪቱን ፍሬ በሉ። ከትንሽ ቀን በኋላ የኢያሪኮን ግንብ ሰበሩ። ከትንሽ ቀን በኋላ ከተማዎች ያዙ አይደል የተባለው? ልክ በዚህ ህይወት ውስጥ መኖር ስንጀምር እኔና እናንተም ከመንፈስ ቅዱስ አብሮነት የተነሳ ምን እንደሚሆን ታውቃላችሁ? በየትኛውም የህይወታችን ጉዳይ ላይ ያሉ ነገሮች መሰበር ይጀምራሉ። የምድሪቱን ፍሬ እነሱ እንደበሉ፣ እነዛኛዎቹ ብርና ወርቅ ይዘው እንደወጡ፣ እኔና እናንተም ወዳጅ ሆይ ነፍስህ እንዲከናወን ነገር ሁሉ እንዲከናወንልህ በነገር ሁሉ መከናወን ይኖር ዘንድ ጤናም ይሆንልህ ዘንድ አይደል የተባለው? ስለዚህ አማኝ ሁሉ በነገር ሁሉ እንዲከናወን የእግዚአብሔር ፈቃድ ነው። መከናወናችን ግን የቱ ጋር ነው? መከናወን ማለት እኮ ስኬት ማለት ነው። መከናወን ማለት ብልጽግና ማለት ነው። በስንት ነገር? በነገር ሁሉ መከናወን ግን የቱ ጋር ነው ያለው ሲባል የክርስቶስ ኢየሱስ የሶስቱ ቀን ስራ። አብረነው ሞተናል፣ አብረነው ተቀብረናል፣ አብረነው ተነስተናል። ስለዚህ የእግዚአብሔር የሆነ በረከት ሁሉ የኛ ነው። አሜን። እነሱ 3 ቀን ጌልጌላ በመገረዝ ውስጥ ሆነው በእጅ በተደረገ መገረዝ በተኙበት መኝታ የምድሪቱን ፍሬ የሚበሉበት ነገር እንደተሰራላቸው እኔና እናንተም ከጥረታችን ውጭ በሆነ በእምነታችን እግዚአብሔር አቅርቦቱን ይለቅልናል። አሁን አጠገባችሁ ያለውን ሰው ገብቶሃል ወይ በሉት። ነገር ሁሉ ያለው ሶስቱ ቀን ላይ ነው። ነገራችን ሁሉ ያለው የቱ ጋር ነው? ሶስቱ ቀን ላይ የሰራው ላይ ክርስቶስ ኢየሱስ መስቀል ላይ ስለኛ ተሰቀለ፣ ሰሞት ተመታ፣ ተቆረጠ፣ አብረነው ተቆረጥን። እኛ ላይ ዲያብሎስ የነበረውን የትኛውንም ነገር መስቀል ላይ ወሰደ። ኢየሱስ ጌታ ነው። አያችሁ፣ ዲያብሎስ ድሮ ማሳመም ይችል ነበረ። አሁን ግን የሁላችንንም ደዌ በማ ላይ አኖረ? በእርሱ ላይ አኖረ። እርግማን ለማንም ማከፋፈል ይችል ነበረ። ስለኛ እርጉም ሆነ፣ ስለኛ ተመታ፣ ስለኛ ተሰቃየ፣ ስለኛ ተጨነቀ፣ ስለኛ ተገፋ፣ ስለኛ ተወገደ፣ ተቆረጠ፣ ታመመ፣ የህመም ሰው ሆነ። Why ሲባል እርሱ ጋር በመተባበር እነዚህ ነገሮች ሁሉ ከኛ ምን እንዲሉ እንዲነሱ እኛን እያሰበ ተቀበረ። እኛን ይዞ በሶስተኛው ቀን ከሙታን በአዲስ ህይወት እንመላለስ ዘንድ ይሄ ሁሉ ያለው ትብብራችን ላይ ነው። አጠገባችን ያለውን ሰው እንተባበረዋለን በሉ። አቅሜ ላይ ሳይሆን አቅሙ ላይ፣ ስራዬ ላይ ሳይሆን ስራው ላይ፣ እሱ በሰራው ስራ ሁላችንም ወደ አብ መግባት አለን። መጽሐፍ ሲናገር እርሱ በሰራው ስራ ወደ አብ መግባት አለንና በእምነት በእግዚአብሔር ፊት የምንቀርብበት ድፍረት አለን። ልጆች አድርጎ የተቀበለን እርሱ ስሙ ይባረክ። በክርስቶስ ሆነን ተገርዘናል። በክርስቶስ ሆነን ተቀብረናል። በክርስቶስ ሆነን ከሙታን ተነስተናል። በክርስቶስ ሆነን በአብ ቀኝ ተቀምጠናል። ለምንድን ነው ሲባል መንፈሳዊ በሆነ በረከት ሁሉ እንባረክ ዘንድ፣ በነገር ሁሉ መከናወን ይሆንልን ዘንድ፣ በመንፈስ በነፍስ በስጋ እግዚአብሔር ለእኛ ያሰበውን ነገር ይለቀቅልን ዘንድ።